ራስህን መሆን ማለት ተፈጥሮ የሰጠችህን ስጦታ በቀጥተኛ ተጠቀም። Originality ህን ቀብረህ ለሰዎች የሚታይ forged ማንነትን አትስራ። እመነኝ፣ በትክክሉ የሚያምርብህ፣ ደስታን የሚሰጥህ፣ በሰዎች ዘንድ የሚያስወድድህ፣ በፈጣሪ ፊት ሞገስን የሚያሰጥህ፣ ሰርተህ ትርፋማ የሚያደርግህ፣ የውስጥ ሰላምና ደስታን የሚያስገኝህ ትክክለኛው አብሮህ የተፈጠረው original ማንነትህ ነው። አብሮህ የተፈጠረው የንግግርህ color፣ የእርምጃህ style፣ የፊትህ ቀለም፣ የአስተሳሰብህ አይነት የአንተ የሆነው ብቻ ነው ከአንተ ጋር የሚስማማው። በከንቱ መድከምን አቁም ወዳጄ። ንግግርህ ያማረ ሆኖ ለመሰማት ብለህ አንደበትህን ግራ አታጋባው። ቆንጆ ሆነሽ ለመታየት ብለሽ የተፈጥሮሽን ውብ ቀለም አትሸፍኒው። Original ማንነትሽ ነው ለሰዎች የሚስበው፣ ላንቺም የውስጥ ደስታሽን የሚቸረው። ስለዚህ ራስሽን ሁኚ፣ ራስህን ሁን። ራስን መሆን ከምንወደው ከኛ ችሎታና ሙያ ፍላጎት ጋር የሚስማማ የስራ አይነት ጋር መገናኘት እንድንችል ያደርጋል። ራስን መሆን ከልባችን የምንወደውን እና ከልባችን የሚወደንን ጓደኛ ማግኘት የሚያስችል ንጹህ ጎዳና ነው። ራስን መሆን ከህሊና ጸጸት፣ በማናውቀው የጥፋተኝነት ስሜት እንዳንብከነከን እና ውስጣችን እንዳይረበሽ እንሆናለን። ራስን መሆን ራሳቸውን ከሆኑ ሰዎች ጋር፣ ንጹህ ማንነት ካላቸው ሰዎች ጋር እንድንገናኝ የሚያደርገን ነገር ነው። መስሎና አስመስሎ መታየት ከኛ ማንነት ጋር የማይስማማውን ሰው ወደ ህይወታችን እንዲገባ እንሆናለን። ብዙ ጊዜ ሰዎች የወደዷትን ለማግኘት፣ የራሳቸው ለማድረግ ብለው ሙሉ ማንነታቸውን ቀይረው በ forged ማንነት ተመሳስለው ይቀርባሉ። ከዛም የራሳቸው ካደረጓት በኋላ ውሎ አድሮ በትክክለኛው ማንነት መገላለጥ ሲጀምሩ የማይስማሙ አይጥና ድመት ይሆናሉ ማለት ነው። ለዚህ ነው ብዙ ጊዜ በሀገራችን በተለይም በትላልቅ ከተሞች የሚጋቡ ባለትዳሮች በቶሎ እንዲፋቱ ምክንያት የሚሆነው ትላንት በትክክለኛው ማንነታቸው መቀራረብና መተዋወቅ ባለመቻላቸው ነው። ለዚህ ነው በተለምዶ የገጠር ሰው ምን ይላል? ከተማ ወንድም ሆነ ሴት ለትዳር አይሆኑም ይላል። ለምን ስትላቸው ሰውን የሚቀርበው እርሱ ያምራል ይወዱታል ብሎ በገመተው ልክ ራሱ ባዘጋጀው artificial ማንነት ስለሆነ የሚቀርበው ብለው ያምናሉ። So ማንኛውም አይነት ግንኙነት ለረጅም ጊዜ መቆየት እንዳይችል፣ ባለትዳሮች እንደ ፍቅራቸው ዘመን እንዳይሆኑ በተለያዩ ግንኙነቶች ውስጥ ራስን አለመሆን አደገኛ መርዝ ነው። ምናልባትም ከአሁን በፊት የምታውቁት ካለ comment ላይ ሀሳቤን ትክክለኝነት ልታረጋግጡልኝ ትችላላችሁ። እኔ የሀብታም ልጅ ነኝ ብሏት ከተጋቡ በኋላ ድህነቱን ስታይ የተፋቱ ባለትዳሮች፣ ዝምተኛና ደርባባ ልጅ መስላው አብረው መኖር ሲጀምሩ አራስ ነብር የሆነችበት ባለትዳር፣ ረጅም ፀጉር ያላት ልጅ መስላ ፀጉሩ የሌላ ሆኖ ከራሷ ላይ ተነቅሎ ሲታይ ስትሳቀቅና ስታፍር፣ እስኪ የገጠማችሁንና የምታውቁትን ጻፉልኝ። ማንነታቸውን በመሸፈናቸው የተጎዱ፣ አስመስለው ለመስራት ሲሞክሩ የከሰሩ ወዳጆቼ፣ ራስን እንደመሆን አስደሳችም ሰላም የሚሰጥም ነገር የለም። ልዩ መሆንን አምኖ መቀበል በጣም ደስ ይላል። እኔ አሁን በ social media ዝም ብዬ ሳይ አብዛኝ ሴቶች በተለይ የከተማ ልጆች በጣም ተቀራራቢና ተመሳሳይ የሆነ ማንነትን እና መልክን ያለው ያምራል ተብሎ የታመነበትን ተመሳሳይነት ያለውን የፊት ቀለም ሲጠቀሙ፣ በአንድ ፋብሪካ produce የሆነውን ሊፕስቲክ፣ ጸጉር፣ ጥርስ እየተጠቀሙ ዓለም አንድ ትሆናለች የሚባለው በቴክኖሎጂ ብቻ ይመስለኝ ነበረ። የእህቶቻችንን መልክ ተመሳሳይ የሆነ ነው። ልዩነታችንን በመልካችን በዚህ ልክ ማጥበብ በጣም ይገርማል። እዩ ደግሞ ለምሳሌ የሴቶች ፎቶ አነሳስ ያምራል ተብሎ የታመነበት ፎቶ አነሳስ አለ። በቃ ሁሉም የሚነሳው በዛ ፎቶ አነሳስ style ነው። ጀርባን ለካሜራ ሰጠት አድርጎ ዘወር ብሎ ልክ በመሽኮርመም አይነት ወይንም በመገላመጥ አይነት mood ኋላን እያሳዩ ዘወር ብሎ መነሳት። በቃ ይሄ የቡድን ማንነት ነው የምለው። እንዲህ አይነቱን እከሌት ሆናው አምሮባታል፣ እኔም ያምርብኛል፣ ሽማግሊቷ ሳትቀር ለመምሰል መሽለጥለጥ። ራስን መሆን ምንኛ ደስ ይላል። ሰው ውስጡ የሚፈቅደውን፣ ሕሊናው የሚያምንበትን፣ እምነቱ ጋር የማይጻረረውን፣ ከእድሜው ጋር አብሮ የሚሄደውን ማንነት መላበስ መቻል ምንኛ አዋቂነት ነው። ወዳጄ፣ ስኬታማ መሆን ትፈልጋለህ? ደስተኛ መሆን ትፈልጋለህ? ውስጥ ሰላም ሆኖ በምትሰራው ስራ፣ በምትከውነው ተግባር የሚጣፍጥን አይነት ፍሬ ማፍራት ትፈልጋለህ? እንግዲያውስ ከአንተ ጋር የሚስማሙ የቁርጥ ቀን ጓደኛ የሚሆኑህን ሰዎች እንዲቀርቡ ትፈልጋለህ? እንግዲያውስ ራስህን ሁን። በራስህ ማንነት ኑር። በራስህ ንግግር ተናገር። አረማመድህ የራስህ ይሁን። ህልምህ ሁሉ፣ ራዕይህ ሁሉ ለመመሳሰል ብለህ አይሁን። መልክም፣ አለባበስም፣ ሁለ ነገርህ የራስህ ይሁን። ከሌሎች ለመመሳሰልና ለመምሰል ብለህ በህይወትህ አትድከም። ራስህን ሁን። እርግጠኝነት ሀሳቡን እንደምትወዱት አምናለሁ። Like እና share በማድረግ ለወዳጅ ዘመዶቻችሁ አጋሩ። ሀሳብ አስተያየታችሁን comment box ላይ አሳውቁኝ። ለቻናሉ አዲስ ከሆናችሁ subscribe ብታደርጉ ህይወት ቀያሪና ቁም ነገርን ብቻ የማጋራበት ቻናል ነው። ጠቀሙበታላችሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። በሰላም ቆዩልኝ።
ዳጉ ቶፕ ቲዩብ፣ ህይወት ቀያሪ ሀሳቦች የሚቀርቡበት ዳጉ ቶፕ ቲዩብ። ዳጉ።